ከዚያ ጎንደር ላይ የነበሩቱ ደግሞ የተጨፈጨፉብን ጊዜ እረ ያኛውማ መስጂድ ነው በብር ይተካ።
ሱብሃንአላህ። በጣም በሚያሳዝን መልኩ ዘንድሮ የሀገራችን ጉዳይ በጣም በጣም አሳሳቢ ደረጃ ላይ ደርሷል። የሚገርም ሂሳብ እስቲ ልንገራችሁ። ለመጣላት የሚፈልገው ሌላ ሁለት ኃይል አለ። ሁለቱም ኃይል የታጠቀ ኃይል ነው።
ከዚያ ጎንደር ላይ የነበሩቱ ደግሞ የተጨፈጨፉብን ጊዜ እረ ያኛውማ መስጂድ ነው በብር ይተካል፣ በመስጂድ ይገነባል፣ ይሄኛው የማይተካ ነፍስ ሞተብን አለና እዝን ብለን አለቀስን። እረ ከዚያ ቀጠለና ደግሞ ሰሞኑ የተከሰተው ወለጋ ላይ የተከሰተው ደግሞ ያ ሰላም አለይክ የጎንደሩን እንድንረሳው አደረገን። ካሁን በኋላም የሚከሰተው ደግሞ የወለጋውን እንድንረሳ ያረገናል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ነግረውናል። ይህንን የሚያመጣው ምንድን ነው? ከዚህ ልንወጣ የምንችለው መች ነው ያልክ እንደሆነ ሙጅተመዑ ልእስላም ወሙጅተመዑ ልበለድ፣ አንድ ሀገር ላይ የሚኖረው ማህበረሰብ እንደ ማህበረሰብ፣ አማኙ ደግሞ እንደ አማኝ፣ ሙስሊሙ እንደ ሙስሊም፣ ክርስቲያኑም እንደ ክርስቲያን፣ በተለይ ኢትዮጵያና መሰል ሀገሮች 98% አማኝ አላት የምትባል ሀገር፣ የተለያዩ ብሔር ብሔረሰቦችና ቋንቋዎች ያሏት ሀገር ወደ አንድነት የምንመጣበትን መስመር እስካልዘረጋን ድረስ አንዳንዴ በብሔር፣ ሌላ ጊዜ በሃይማኖት፣ አንዳንዴ በክልል፣ ሌላ ጊዜ በጎጥና በመንደር እየተዋጋን እየተባላን እናልቃለን። እነሱም ያሴሩቱ መስመሩንም የዘረጉቱ በዚህ እንድናልቅ ስለሆነ ለእነሱ ግብአት እንድንሆን አድርገው ስለዘነጉልን ምዕራባውያን እናልቃታለን። ብቸኛው መፍትሄ ሙጅተመዑ ወደ አንድ የሚመጣበትን መንገድ የሚመለከተው አካል በሙሉ መስበክና መምከር ነው ያለበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሱብሃንአላህ። በጣም በሚያሳዝን መልኩ ዘንድሮ የሀገራችን ጉዳይ በጣም በጣም አሳሳቢ ደረጃ ላይ ደርሷል። ቅርብ ጊዜ ወንድሞቻችን ጎንደር ላይ ተገደሉ ብለን ስንጮህ ያንን ጩኸታችንን ሳንጨርስ ሌላ ለቅሶ ተነሳና እንዲረሳሳ ሆነ ያ ነገር ማለት ነው። እኛ ግን አበደን አልረሳነውም፣ ወደፊትም አልረሳው። በጾመኛ አንጀታቸው ያን ሁላ ሙስሊም መግደላቸው በጣም የሚያሳዝን ነገር ሆኖ ሳለ ባለፈው የሆነ ቪዲዮ ወጥቶ ተሰራጨ። ያ ወጥቶ የተሰራጨው ቪዲዮ ለማን ነው ሲባል እንደዚያ የተገደሉ ወንድሞቻችን የወሎ ልጆች ናቸው ተባለ። ሙስሊሙ በየሄደበት ለምንድን ነው የሚገደለው? ለፖለቲካስ ቢሆን ሙስሊሙ መገደል ያለበት እንዴ? ያንን ደግሞ ቪዲዮውን አይተን ሳንጨርስ በነጋታው ወለጋ ላይ በመቶ የሚቆጠሩ ሙስሊም ወንድሞቻችን እንደተገደሉ ሰማን። እኔ በጣም የሚገርመኝ ነገር አገራችን ላይ የታጠቀው ኃይል በአጠቃላይ አቅሙ የሚፈተሸው ባልታጠቀው ኃይል ላይ ብቻ ነው? በሰላማዊ ማህበረሰብ ብቻ ላይ ነው ኃይሉ የሚፈተሸው? ሁሉም ቦታ ላይ ታጥቄያለሁ የሚለው ኃይል በአጠቃላይ ሲገድል የምናየው የታጠቀውን አይደለም። ላ፣ የታጠቀውንማ ማንም አይጋፈጠውም። እነሱ ሲገሉ የምናያቸው ያልታጠቀውን ሰላማዊ ማህበረሰብ ነው። ለምን ይህ ነገር ይደረጋል? እኔ የቆምኩት ለማህበረሰቤ ነው ወይ ደግሞ ለህዝቤ ነው የሚል ሰው እንዴት አድርጎስ ነው የህዝቡን አካል የሆነ ማህበረሰብ ሰላማዊ ግለሰቦችን እንዴት አድርጎ ነው የሚገለው? ሀገራችንስ ወዴት እየሄደች ነው? እኛ ሙስሊሞች አንድ መሆን ባለመቻላችንና ሌት ተቀን በትናንሽ ነገሮች መነታረካችን ለዚህ ትልቅ ነገር የዳረገን ይመስለኛል። ለደማችን መርከስ፣ በየቦታው ለመገደል ምክንያት የሆነን ይመስለኛል። አላህ ሀገራችንን ሰላም ያደርግልን። የወንድሞቻችንንም ደም አላህ ሱብሓነሁ ወተዓላ ይበቀላቸው። አላህ ሀገራችንን ሰላም ያደርግልን። ደግሞ እኛም እንደ ሙስሊም እንዴት አድርገን መተባበር እንዳለብን፣ እንዴት አድርገን ልዩነታችንን እያጠበብን ወንድማማችነታችንን እያሰፋን እንዲህ ካለ ውርደት መውጣት እንደምንችል መላ ማለት አለብን። የሆነ system ማስቀመጥ አለብን። አለበለዚያ የማይደማመጥ ማህበረሰብ፣ የማይከባበር ማህበረሰብ የማንም መሳሪያ መሞከሪያ ነው የሚሆነው። ላቦራቶሪ ነው የምንሆነው ማለት ነው። አሁን እንደምንመለከተው አላህ ይጠብቀን፣ አላህ ሰላም ያድርገን፣ ሀገራችንንም አላህ ሰላም ያድርግልን። በሀገራችን ሂሳብ ውስጥ በጣም የሚገርም ሂሳብ እስቲ ልንገራችሁ። ለመጣላት የሚፈልገው ሌላ ሁለት ኃይል አለ። ሁለቱም ኃይል የታጠቀ ኃይል ነው። ሁለቱ ኃይል አይፋጅም። መሀል ላይ የሚወድመው የሚፈርሰው ግን እዚያ ጋም ወሎ ነው፣ እዚህ ጋም ወሎ ነው። ለምንድን ነው ይህ ነገር የሚደረገው? ወላሂ በጣም የገረመኝ ነገር ነው። በጣም የገረመኝ ነገር ትናንትና እንደዚያ ከመኪና አስወርደው ሲገሉ የነበሩት ወሎ ነው በኦሮሞ ስም። ዛሬ ደግሞ ወለጋ ላይ እየተገደሉ ያሉት ወሎ ናቸው በአማራ ስም። እንዴት? ምንስ አጠፉ ከሙስሊምነት በስተቀር? መንግስትም ቢሆን በዚህ ነገር ላይ መውሰድ ያለበትን እርምጃ ሰዋእን ይህ ነገር ሸኔም ሆነ ፋኖም ሆነ ማንም ይሁን ማን ይህን ነገር የፈጸመው አካል ተጣርቶ ከታወቀ በኋላ ህጋዊ እርምጃ መውሰድ ግዴታው ነው። ወዶም አይደለም፣ ግዴታው የመንግስት ግዴታው ነው። ያንን ግዴታው መወጣት አለበት። ህዝባችን ሰላም መሆን አለበት። አላህ ሰላማችን ይጠብቅልን። ሰላሙ አለይኩም።